ይህንን ሀሳብ ምናልባት እኔ ለስንተኛ ጊዜ እንደሰበኩትም አላቅም ቁጥሩን። እድል ካገኘሁ ሁሌ ነው የምሰብከው። ወደፊትም ካገኘኋችሁ እነግራችኋለሁ። ወደፊትም ከብሮ እስኪመጣ የተሰቃየውን እንሰብከዋለን። ምክንያቱም በዘላለም መንግስት የምንካፈለው በዚህ መስቀል ነው። አይ በተሰቀለው በኩል ነው የከበረውን ያገኘ ነው። በፍጹም ሰርቶ የገባ የለም እዚህ ቤት። ኢየሱስ በጨረሰው የዳነ ብቻ ነው ያለው። አያችሁ፣ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ስለ ራሱ ስኬት ሲነገረው እያበደ፣ ስለ ኢየሱስ ሲነገረው ምንም የማይመስል እንደዚህ አይነት ትውልድ ይሄ የመጨረሻው ዘመን ነው። እድልም የለንም እንዲህ ለመሆን። እንዳበደ ሰው ከሆንን ለወንጌል ነው የምንሆነው። በእውነት ነው የምላችሁ፣ መኖራችን አይደለም መሞታችን ትርፍ ካመጣለት እሱንም ቢሆን ለእግዚአብሔር ነው ሰጠን መሄድ ያለበት። በፍጹም he deserve ደግሞ እኮ ህይወቴን በሰጠው ሲያንሰው ነው እንጂ አይበዛበትም። አይ ተልትለውት ጀርባው ደሙ ከላዩ ላይ ወርዷል። ጳውሎስ አይ በስጋው አስታረቀን። ምንድነው ጳውሎስም visualize የሚያደርገው? ይመጣል አይኑ ላይ ታውቃል። አያውቀውም። ኢየሱስን በአካል እንዲህ አይቶት አያውቅም። መሬት ላይ ኢየሱስ የተገረፈ የተሰቃየ ቀን የለም። ጳውሎስ ግን ሁሌ ወሬው መሃል አለ። Preach ሲያደርግ ነው ደማስቆ ላይ ያየሁት የሚለው። ሲጽፍስ ተሰቀለ ነው የሚጽፈው። ደሙ ልብሱ ላይ ተነክሯል። እላዩ ላይ ደሙ ወርዶ ፈሷል። የተንበረከከበት መሬት በኢየሱስ ደም እርሷል። አየህ፣ በዚህ በኩል ሲመቱት ፍጹም ሰው አይደል? ያመዋል። ሲገላበጥ በዚህ በኩል ይደግሙታል። አየህ፣ ደረቱን አግኝተውታል። Ribs ኡን ሁሉ ተልትለውታል። ቡጭቅጭቅ አርገውት ከዛስ 40 ሲሞላ ፈቱት፣ እጁን ፈቱትና ዮሐንስ እንደዚህ ያለን፣ ዮሐንስ ብቻ እንደዚህ ያለን፣ ከባድ እንጨት አሸከሙት አለ ዮሐንስ 19 ላይ። ሳይበላ ውሎ ሳይበላ አድሮ፣ ባለፈው ሳምንት ተናግሬ ያለው ሶስት ፍርድ ቤት ቆሞ ያን ሁሉ መንገድ 127 ኪሎ ሜትር በእግር ሄዶ በዛ ላይ 40 ተገርፎ ደሙ ፈሶ ያለቀ መቆሙ አይገርም? እንዴ physically መቆሙ፣ እንዲህ ቀጥ ብሎ መቆሙ። I think በጣም ብዙዎቻችሁ አይታችሁታል። The Passion of Christ ን አይታችሁታል። ማየት ትችላላችሁ። እሱ አያልቅም እኮ ግን አየህ ኢየሱስ ከተሰቃየው ሲቃይ ምናልባት 0.1ዷንስ ነግረውን ይሆን? በዛ አልነገሩንም። ሊያብራራው አይችልም። አየህ physically መገረፉን ብቻ ነው እነሱ የሚሳሉት። Spiritually የነበረበትን agony፣ psychologically የነበረበትን፣ biologically የነበረውን challenge አልጻፉትም። ይህንን ሁሉ ተሸክሞ እንደሚታረድ በግ ዝም